የተፈወሰችው ከፍተኛ ህመም ነበር። የተፈወሰችው ከፍተኛ ህመም ነበረ። ህመሙ ተኝታ ድሮኛ ስንጸልይ እዚህ ትጸልይ ነበረ፣ አዳማ ማለት ነው። ደግሞም አብራን ትሆን ነበረ። የሚገርማችሁ እሷ ወደ አውስትራሊያ ይሄ ኒውዚላንድ፣ ወደ አውስትራሊያ ጫፍ ወደዛ ኒውዚላንድ የሚባል አገር አለ። እዛ አገር ነው የኖረችው። ቆይቷል። እኔ ገና ማገልገል የጀመርኩበት እያገለገልኩ ያለሁበት ጊዜ ነው። የፊሻ እዚህ ያለን አዳማ የሚገርም ነገር ነው። አሁን ፓስተር ጓደኛ ያለ ካናዳ ከሱ ጋር ጾም ጸሎት እየጸለይ ነበረ። ልክ ጾመን ስልኬን ዝግ ነበረ። ሞባይሌ ስከፍተው አንድ ስልክ ጮኸ እና እያቃሰተች እህቴ ደውላ እንደዚህ አለችኝ፣ ነቢይ ታሜ፣ በፊት ድምፅ ጮክ ብሎ የምታወራው፣ አሞኝ ሆስፒታል ውስጥ ነው ያለሁት፣ አሞኛል። ዶክተሮቹ መርምረውኝ የደም ካንሰር ነው አሉኝ። ታስታውሻለሽ? የደም ካንሰር ነው አሉኝ። አገርሽ ሄደሽ ብትሞቺ ይሻላል እዛ ብትሄጂ አገርሽ። ይህንን ቃል አስታውሳለሁ አሉኝ። አንድ ውስጤን የነካኝ ቃል ተናገረች። ጌታስ ምን ይላል? ኢየሱስ ምን ይላል አለችኝ። አይ አይገርምም? ዶክተሮች ተስፋ አስቆራጭ ነገር ነግሮታል። መጸለይ ጀመርኩ። ማቪናስ ካላማቶራ ደይኪ ሰሉራ ዲካስ ያኖማ ቬኔሲላ አባቴ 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 አልኩ። የአብርሃም የይስሐቅ የያዕቆብ አምላክ አባቴ ወዴት ነህ? የናዝሬቱ ኢየሱስ ወዴት ነህ? ሐኪሞች ትሞታለች ብለዋል። የደም ካንሰር አለቀልሽ ብለዋታል፣ ነግረዋታል። ኢላማኖ ሰከቲን አባቴ ምን ትላለህ አልኩት። ልክ ስለው የጌታ መንፈስ ልክ መጥቶ ጌታ ሲነካ ታየው። ይኸውልሽ ይገርምሻል አልኳት። የጌታ መንፈስ ሲነካሻለሁ እና ሲፈውስሽ ሲነቅለው አያለሁ። ውሃ አለ አልኳት አጠገብሽ ጋር። አዎ ያሽው አልኳት። ጸለይኩ፣ ጠጪው አልኳት። ከስሩ ሲነቅለው ያለው የደም ካንሰር የሚባል ነገር ላይሽ ላይ የሰራዊት ጌታ እግዚአብሔር እንደዚህ ይላል ተደምስሷል ይለሻል አልኳት። እንግዲህ ኢትዮጵያ እንዳይመስልህ ነጮች ናቸው፣ የሰለጠኑ ሀገር ነው ያዩዋት። ተስፋ ቆርጧል፣ ከአቅማቸው በላይ ሆኗል፣ ነግረዋታል። አገርሽ ሂጂ እና እዛ ነው በቃ እዛ ብትሞች ይሻላል አሏት። ቁርጥ ነው የሚነግሩት እዛ አገር። የኔ ኢየሱስ ግን ምን አለ? እሷ የተናገረችው ቃል ማረሰው ከባድ ቃል ነው። ጌታስ ምን ይላል? የመጨረሻው ቃል የሱ ነው። ንገሩት። ዋናው የጌታ ቃል ነው። ጌታ ምን ይላል በሉት። ዛሬ ልንገርህ፣ ያንተ መኖር የተወሰነው በሰዎች አይደለም፣ በበሽታ አይደለም፣ በሱ ነው፣ በሱ ነው። የሞት አዋጅ ይስረዋል። አንተ ይገርምሃል እኮ ታዲያ በጣም የሚገርመኝ ነገር ስልኩ ተዘጋ። 3 4 5 ቀን ስንት ቀን አላስታውስም፣ ረጅም ጊዜ ነው። 19 ዓመት ወደ ኋላ አስቡት እንግዲህ ልጆች ነን። ከዛ በኋላ ደወለችልኝ። 5 ሳምንት አላቅም ብቻ ደወለችልኝ። ስደውል ድምጿ ተለውጣል። እስቲ እልል በሉለት። ልተንብይባችሁ ዛሬ ልተንብይባችሁ፣ እላችሁ ላይ ትንቢት ላውጣ። ይኸውልህ ለቅሶ ወደ ሳቅ ይቀየራል። በሽታ ወደ ጤና ይቀየራል። ውድቀት በክብር ይለወጣል። ውርደትን የሚጠብቁ ክብርህን ያያሉ። ሞትን የሚጠብቁ ሕይወትህን ያያሉ። ወደ ኋላ ቀርቷል ያሉ ከፊት ያየዋል። ዳዊት እንደዚህ ብሎ ተናገረ። ክብሬ ተዘምርል ዘንድ ዝምም እንዳትል ሐዘኔን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታን አስታጠቀኝ። አቤቱ ለዘለዓለም አመሰግንሃለሁ አለ። ዛሬ የአንድ ሰው ሐዘን ወደ ደስታ ይቀየራል። ለቅሶ በሳቅ ይቀየራል። ማቅን ይቀድና የረጅም ጊዜ ለቅሶን ይቀድና በሽታውን ያነሳና ደስታ ያስታጥቃል። ደስታ ያስታጥቃል። ውድቀትን የሚጠባበቁ ጠላትም ወዳጅም እያዩ ከፍ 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 ያደርግሃል፣ ያደርግሻል። ቃሉ እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ።
መጽሐፍ እኮ እንደዚህ እኮ ነው የሚለው፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። ወደ አንተ ግን፣ ወደ አንቺ ግን፣ ወደ ቤትሽ ግን በመንገድ ሁሉ ይጠብቁ ዘንድ መላእክቶቹን ስላንተ ያዛቸዋል። እግሮችህ በድንጋይ እንደተሰናከሉ በእጆቻቸው ያነሰዋል። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅም ዕድሜ፣ ረጅም ዕድሜ። ነይ ጸገነት፣ ነይ ወደዚህ ማካልያ። ረጅም ዕድሜ አበቃ ሐኪም ካላት፣ የደም ካንሰር አለብሽ ካላት፣ ትሞቻለሽ ከተባለች ዛሬ 19 ዓመት ሞላው። ይሰራል አለ የለም? ልክ ነው። አጭበርባሪዎች እንደበዙ አውቃለሁ፣ ግን ዛሬም እግዚአብሔር ይሰራል። አውቃለሁ ሌቦች እንዳሉ፣ ግን ዛሬ ይሰራል። ይኸውላችሁ ሐሰተኛና forged የሆነ ነገር ሰይጣን የሚያስነሳበት ለምን እንደሆነ ታውቃላችሁ? እውነተኛውን የእግዚአብሔር ቅባት እንዲዳፈን ነው። እስቲ ረገጥ አድርጉና ሰይጣን ዝም አለ በሉ እስቲ፣ አለ በለው እስቲ።
የመጣሁት ከኒውዚላንድ ነው። እንግዲህ ምስክርነቴ የዛሬ 19 ዓመት ነው። በሆስፒታል የገባሁት በትርፍ አንጀት ነው pain ኡ ህመሙ የሚሰማኝና በዛ ውስጥ እያለሁኝ ብዙ ዶክተሮች ደጋግሜ ሌሊት ስለምገባ ህመሙ እየተሰማኝ ግማሾቹ ዶክተሮች እና ኦፕራሲዮን እናርጋት ይላሉ፣ ግማሾቹ ደግሞ አይሆንም ተብለው በጣም ርብርብ አድርገው በላይ ላይ ይፈራረቁብኝ ነበር። እጅግ በጣም እጨነቅ ነበር። Pain ኡም ደግሞ የሚሰማኝ ህመሙ ደግሞ ልክ እዛው ቦታ ላይ ነው። ግን መቼም እግዚአብሔር ክብሩን ሊገልጥ ስለወደደ የማይጠበቅ ነገር መጣና እግዚአብሔር ድንቅ ነገር አደረገልኝ። አሁን በዛ ውስጥ እያሉ ይሄን ነገር ወደ ፕሮፌሰሮች ከሌላ ቦታ ጋር እናምጣና ይመርመር ተባለ። በዛ ውስጥ እያሉ አራት ክፍል አራት አልጋ ባለበት ውስጥ ነው የገባሁት። ከጥቂት ሰዓት በኋላ ወደ ለብቻ ክፍል ተከተትኩኝ። በዛ ውስጥ እያለሁ አንድ ቅዱስ እህት ነበረችኝ አጠገቤ ቁጭ ብላ እያለች እኔ እስካሁን ህልም ነው የሚመስለኝ። ያ ዶክተር በሰማይ ይግባ በምድር ይግባ አላቅም፣ መጥቶ ብቻ አልጋዬን ሲደገፍ አየዋለሁ። አላ እህቴ አለኝ። አዎ፣ በቤተሰብሽ የዚህ አይነት በሽታ ያለው ሰው አለ አለኝ። ምን አልኩት?
ምን አይነት በሽታ?
የደም ካንሰር አለኝ። በኢየሱስ ስም፣ በአማርኛ ነው ራሱ የተናገርኩት። በኢየሱስ ስም የለብኝም የለብኝም። ያው ነፍስም ድንጋጤ መቼም በጣም አዘንኩ፣ በጣም ተሰማኝ። በጌታ በኢየሱስ ስም የለብኝም። ልክ ያኔው ነው እኔ ሰውየው ይሄን ብሎ እኔ ወዴት እንደሄደም አላቅም። የልብ መሰበር አለ። እጅግ አዘንኩኝ። ወደ አይምሮዬ በአንዴ እውነት ነቢይ ታምራትን ደግሞ ስልኩ ራሱ እንደው የእግዚአብሔር ታምር ሌላ ቀን ስልክ እንዲሞልቼ ያላስቀምጥም credit የዛለት ሙሉ ነው። ብቻ ብድግ አደረግኩና ነቢይ ታሜ አልኩት። ማውራትም ያቅተኝ ነበር፣ አቅቶኛል። ህመሙ አለ፣ ተስፋ መቁረጥ አለ እና ምን ነው ሲለኝ እባክህ ተስፋ የሚያስቆርጥ ነገር ተነገረኝ። ምንድን ነው ሲለኝ የደም ካንሰር እኮ ተባልኩ። ጌታስ ምን ይለኛል አልኩት።
ጌታ ምን ይላል?
በእውነት እግዚአብሔር ምስክሬ ነው። እኔ ምስክር ነኝ። ይኸው እንግዲህ የደም ካንሰር ሰው አሞት ይድናል መቼም ማለት እንዴት የከበደ ነው። ተስፋ አስቆራጭ በቃ በሚገርም ሁኔታ ነው ተስፋ ያስቆረጡኝ። ምንም አላልኩም። ልጆቼን ሳላይ ልሞት ነው እችን አስቤያለሁ በአይምሮዬ ውስጥ። በኋላ በኃይል ነው የጸለየው። እጸገነት አለኝ። አዎ በይ አሁን ጌታ ሲነካሽ አይቻለሁ፣ እመኚ ተፈውሰሻል፣ ኃይለኛ ራሱ ይሄን ሲናገር ኃይል ወደ ውስጤ ይገባ ነበር። ክርስቶስ ኢየሱስ።
ገባ፣ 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 መንፈስ ቅዱስ ገባ። የእግዚአብሔር መንፈስ፣ ያ ደግ ጌታ፣ ያ መልካም ጌታ፣ አቃተኝ የማይል ሁሉን ቻይ ጌታ፣ አልፋ ኦሜጋ፣ ፊተኛ ኋለኛ።
በዛን ሰዓት የሚገርማችሁ ነገር ኃይል ነው። በቃ ልክ እንደተናገረኝ ኃይል በላይ ላይ ሲወርድ ይሰማኛል። በቃ እሳት፣ ሰውነቴ እሳት ነው። በኋላ ውሃ አለ አጠገብሽ አለኝ። አለ አልኩት። በይ በዚህ ሰዓት በኢየሱስ ክርስቶስ ስም ብሎ ያዥ አለኝ። አሁን በእምነት ግን ጠጪው አለ። አምኛለሁ፣ እጠጣዋለሁ አልኩኝ። ግጥም አድርጌ ስሰጠው የእውነት እላለሁ በይ ጸገነት አለ። አሁን ደምሽን ወስዶ ይመርምሩ አለኝ። ምንም ያህል አልተቆየም። እግዚአብሔር ተአምር ሲሰራ።
ሃሌሉ ሃሌሉ ሃሌሉያ ሃሌሉ ሃሌ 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 ሃሌሉ።
ያንን ውሃ ጠጣ። እግዚአብሔር መልካም ነው በእውነት። ኃይል ሞላኝ። Pain ኤ ሁሉ አይሰማኝም፣ አላውቅም። ከዛ በኋላ መጡ። እምነት እዚህ ጋር ግብት አለች። በቃ መቼም የመጨረሻ ሰዓት ስትሆን ነው መሰለኝ። ከዛ በኋላ አራት አይነት ነው መተው ወሰደው። አንዱ እዛ ሆስፒታል፣ ሌላው ሌላ ቦታ ተደረገ። እንግዲህ በጠዋቱ ልክ እንደለመደው እንደመጣ እንደው አንገቱን ቀሰስ እያደረገ በፊት እንትን የመጣ አዎ፣ እውነት እኔ ዛሬ ሳውራው አቅልዬ ይሆናል ስለረዘመ።
አጎንብሶ።
ያ የመጣ ሰውዬ እንዲህ ተክዞ መጣ። ስንመረምር በተለያዩ ሆስፒታሎች አይተን ነበር። ካንሰር ነበርሽ፣ ወዴት ሄደ አለ።
አለ ጌታ፣ አለ ጌታ፣ ጅራ ኢየሱስ አለ ጌታ። አልፋ ኦሜጋ አለ፣ አልፋ ኦሜጋ አለ፣ ፊተኛ ኋለኛ አለ። ያንተ ነገር በሱ እጅ ነው ያለው። እግዚአብሔር አንድ ጊዜ ተናገረ፣ እኔም እሱን ብቻ ሰማው። ኃይል የእግዚአብሔር ነው። ኃይል የካንሰር አይደለም። ኃይል የበሽታ አይደለም። የነገስታት አይደለም። የጉልበተኞች አይደለም። የባለጠጎች አይደለም። ኃይል የማን ነው? ዛሬ እግዚአብሔር በፊት ይሄዳል። ተራራውን ትክክል ያደርገዋል። የነሐሱን ደጅ ይሰብረዋል። የብረት መወርወሪያውን ይቆርጠዋል። በስምህ የሚጠራ እግዚአብሔር አለ የኔ ጌታ።
አሜን። ጌታ ኢየሱስ ስም ይባረክ።
በስምህ የማውቅ እኔ እንደሆንክ ታውቅ ዘንድ አለ ጌታ። በጨለማ ያለችውን መዝገብ treasure፣ በስውር የተደበቀችውን ሀብት እሰጥሃለሁ ይላል። ከሰዎች ሁሉ ትልቅ ሀብት ምን እንደሆነ ታውቃለህ? ጤና ነው። ጤና፣ ጤና። ዛሬ ህመምህ በጤና ይቀየራል። ሞትህ በህይወት ይቀየራል። ሐዘንህ በደስታ ይቀየራል። ዳዊት እንዳለው ክብሬ ትዘምርልህ ዘንድ ዝምም እንዳትል ሐዘኔን ለደስታ ቀየርክልኝ፣ ማቄን ቀደህ ደስታን አስታጠቀኝ። አቤቱ ለዘለዓለም አመሰግናለሁ።
አሜን።
Prophetic action አካሄድ። እስቲ እጅን አሽከርክረው።
አሜን።
ሐዘንህ በደስታ ይቀየራል። በሽታ በጤና ይቀየራል። ማጣት በማግኘት ይቀየራል። ልቅሶ በሳቅ ይቀየራል። እስቲ አሽከርክረው። ባባባባባ ሳቲካራታሳ prophetic action hey።
አሜን።
ሐዘንህ በደስታ፣ ልቅሶ በሳቅ፣ በሽታ በጤና፣ ሞት በሕይወት፣
አሜን።
ባዶነት በሙላት በሙላት። እና የት ሄደ ካንሰሩ አለ? የት ሄደ? ይገርማል።
እንግዲህ አራት ቦታ ስንመረምር የደም ካንሰር ነበረብሽ። እኔኑ ጠየቀኝ። ወዴት ሄደ አለኝ።
ወዴት ሄደ?
ኢየሱስ ኢየሱስ ወሰደው አልኩት። እግዚአብሔር ምስክሬ ነው። በጣም ተገረሙ። የእውነት በዛ በሆስፒታል ውስጥ ያሉ ዶክተሮች፣ ነርሶች የሉም። ይሄ ተአምር ነው። በውጭ ዓለም ደግሞ ሰው ከካንሰር ዳነ ሲባል እምነቱም የላቸው።
እጅግ እጅግ በዛ ሆስፒታል ውስጥ ተአምር ሆነ። በቃ ከዛ በኋላ ማነሽ ብትሉኝ የለሁም፣ ኢየሱስ ነው። ቋንቋው መጣ። ደግሞ አዲስ ሀጅ ነኝ ያኔ። በቃ በእውነት የኢየሱስ ስም በዛ ሆስፒታል ነገሰ። ክብር ሁሉ ለስሙ ይሁን። ይኸው እኔ ምስክር ነኝ። 19 ዓመት፣ 19 ዓመት።
19 ዓመት።
ይኸው አለው በህይወት። ኢየሱስ ያድናል። ኢየሱስ ያድናል። አድኖኝ አየሁኝ። ይኸው ምስክር ነኝ። ዛሬ እንግዲህ በሁሉ ነገር ውስጥ በተለያየ ነገር በእንዲህ አይነት እንኳን ያላችሁ ሰዎች እምነት እውነት ነቢይ ታሜ እንዲህ አለ፣ እጸገነት አለኝ። አዎ እመኚ ጠጪ ሲለኝ አምኛለሁ፣ እጠጣዋለሁ። አስቀድሞ የጌታ መንፈስ ከጭንቅላቴ ወደዚህ የሆነ ነገር ሲጠረጋ አለ።
ሀይ ያሃዳናሳ ጋላጋላ ጋዲና።
ሄደ። ሁሉ ለእግዚአብሔር ይሁን። ይህንን ያደረገ እግዚአብሔር ይባረክ። በእውነት በዛ ሆስፒታል ውስጥ ኢየሱስ ከብሮ አየሁት። በእውነት ሞገስ በዛች ምድር ላይ እግዚአብሔር ሞገስ ሰጥቶኛል። ክብር ሁሉ ለእሱ ተጠቅልሎ ይሁን። በእውነት ወንድሜ ታሜ አመሰግናለሁ።
ይኸውላችሁ ዛሬም እዚህ ውስጥም በዓለም ዙሪያ ያላችሁ ኢየሱስ ይሰራል።
አሜን።
ይሰራል።
አሜን።
ይሰራል።
አሜን።
ማንኛውም በህመም ውስጥ ያለ ሰዎች እጸልያለሁ፣ ተነቅሎ ይሄዳል።
አሜን።
በየትኛውም በሽታ በጌታ በኢየሱስ ስም ተፈወሱ። በዓለም ዙሪያ ያላችሁ በሽታ ከላያችሁ ላይ በኢየሱስ ስም ነቀልኩት። ስም ያለው አስፈሪ ስም ያለው የትኛውም ካንሰር፣ blood pressure፣ ስኳር፣ የትኛውም በሽታ ነርቭ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ተፈውሳችሁ ቅሩ። ኢባካታን ተካታካሲን እባጂና ማሳካቱ ተፈውሳችሁ ቅሩ። ተፈውሳችሁ ቅሩ። በኢየሱስ ስም ነፃ አውጡ። ከሰዎች ላይ እንደ ሾክ የሚመስል ነገር ሲነሳ አያለሁ፣ ሲነሳ አያለሁ። ብዙ ሰዎች በየትኛውም ዓለም ውስጥ ያሉ እዚህም በኢትዮጵያ ከኢትዮጵያ ውጭ ያሉት በመንፈሳዊ ዓለም ላይ ርቀት የሚባል ነገር የለም። ባላችሁበት ቦታ ጌታ ነክቷቸዋል። በኢየሱስም ተደምስሷል። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? አጨብጭቡ። ተባረኪ። አሜን አሜን። ተባረኪ። እወድሻለሁ። እሺ።